በወልቂጤ ከተማ በአትሌት ሻለቃ ኃይሌ ገብረስላሴ የሚገነባው የኃይሌ ሪዞርት 11ኛ ቅርንጫፍ ሲሆን 5350 ካሬ ላይ የሚያርፍ ነው ተብሏል። በተጨማሪም ከግማሽ ቢሊዮን ብር በላይ የሚገነባ መሆኑም ተገልጿል።
እዚህ ቦታ እኛ ከግማሽ ቢሊዮን ብር በላይ የሚገመት ንብረት ያርፍበታል ብለን ነው የምናስበው። እንግዲህ ሲያልቅ ምናልባት ወረቀቱ በወረቀት ኃይሌ ይባል እንጂ የሁላችንም የዚህ የከተማው መጠቀሚያ ነው።
አትሌት ሻለቃ ኃይሌ ገብረስላሴም በከተማው ላይ ሪዞርታቸውን ለመገንባት በመነሳታቸው የተሰማቸውን ደስታ ገልጸው ለዚህም በከተማው ያሉ አመራሮች ያደረጉትን ትብብር አድንቀዋል።
እንደውም ማምጣት ያለብን እንደው በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ የምነግረው እንደዚህ በየቦታው መጥተው የሚያሳርፉትን push እያደረጉ እንደናንተ አሁን እኔ በጣም ለእኔ surprise ነው የሆነ፣ በእውነት ትክክለኛ የልማት ጉጉት ያለበት መሆኑን በጣም ተረድቼዋለሁ። ምክንያቱም ኑ ማለት ይሄ really really በጣም important ነው።
የግንባታ መሰረተ ድንጋዩን ለማስቀመጥ በቦታው የተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው አትሌት ሻለቃ ኃይሌ ገብረስላሴ በኢትዮጵያ በተለያዩ ቦታዎች ሪዞርቱን በመገንባት እንዲሁም ለልማት የሚያደርገውን አስተዋጽኦ አመስግነው የኃይሌ ሪዞርት ከሆቴል አገልግሎቱ በተጨማሪ በሆቴልና ቱሪዝም ዘርፍ ትልቅ አስተዋጽኦ ማበርከት የሚችል የስልጠና ማዕከል ጭምር ነው ብለዋል። አክለውም ይህ ሪዞርት በወልቂጤ ከተማ መገንባቱ ለከተማዋ እድገት አስተዋጽኦ እንዳለውም ገልጸዋል።
ሀገር ሳይለይ፣ አካባቢ ሳይለይ፣ ዛሬ ያለውን የመከፋፈል አስተሳሰብ ሳይገታው በሁሉም የኢትዮጵያ ምድር ኢትዮጵያን ማልማት አለብኝ፣ ኢትዮጵያን መለወጥ አለብኝ፣ ኢትዮጵያን ለውጬ ደግሞ የኢትዮጵያን brand ለዓለም ማበርከት አለብኝ ብሎ የተነሳ ቁርጠኛና ጀግና ልጅ ነው። ይህን ሆቴል እዚህ አካባቢ ሲሰራ እስካሁን ባለባቸው በተሰራባቸው አካባቢዎች ሆቴል ሰርቶ አገልግሎት መስጠት ብቻ ሳይሆን በሆቴል አገልግሎቱ በቱሪዝም ዘርፉ መማሪያ ማዕከልም ሆኖ እያገለገለ ነው ያለው። የተግባርም የስልጠና ማዕከልም ሆኖ ጭምር ኢትዮጵያን ወደ ከፍታ የሚወስድ፣ ኢትዮጵያ ደረጃዋን የሚመጥን፣ ኢትዮጵያ በዓለም ላይ በአገልግሎት ዘርፉ ተወዳዳሪነቷ እንዲያድግ የሚያደርጉ ስራዎችን አዳዲስ ሀሳቦችንም አምጥቶ በማስረጽ መማሪያ ዩኒቨርሲቲም እንደተከፈተ ማሰብ እንችላለን።
አትሌት ሻለቃ ኃይሌ ገብረስላሴ ይህ ሪዞርት በሚገነባበት ወቅት እንዲሁም ስራ ሲጀምር ለበርካታ ሰዎች የስራ እድል የሚፈጥር መሆኑን ተናግረዋል።
ከግማሽ ቢሊዮን ብር በላይ የሚሆን ኢንቨስትመንት ሲመጣ ሲገነባ የሚቀጠረው አለ። ተገንብቶ ካለቀ በኋላ ደግሞ የሚቀጠረው እንዲሁ ሰራተኛ አለ። ከዛ ደግሞ አልፎ የምንገለገልበት እንግዲህ እዚህ ግቢ ውስጥ ብዙ ነገሮች እናውላለን። ሆቴል ብቻ አይደለም። ተዛማጅ የሆኑ ልጆች ማጫወቻ ይኖራሉ፣ ዋናዎች ይኖራሉ፣ ጂምናዚየሞች፣ የተለያዩ ነገሮች ይኖራሉ። እነዚህ ሁሉ የከተሞች የእናንተ መገልገያ ነው።
የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል በከተማዋ የሚገነባው የኃይሌ ሪዞርት ውጤታማ በሆነ መልኩ ተሰርቶ እንዲያልቅ አስፈላጊውን ድጋፍ እንደሚያደርጉ የገለጹ ሲሆን ወደ ከተማዋ ለኢንቨስትመንት ለሚመጡ ባለሀብቶች በራቸው ክፍት እንደሆነም ገልጸዋል።
አጠቃላይ እንቅስቃሴን መሰረት ተደርጎ ለሚመጡ ባለሀብቶች በርካታ ቦታዎችን ያዘጋጀንበት ሁኔታዎች ናቸው ያሉት። ከዚህ ተገድበን ነገም ከነገ ወዲያም በሚኖሩ የትኛውም ታሪካዊ ውሳኔዎች እንዲህ ያሉ አካላትን ወደ ከተማችን በማምጣት መልማት ባለባት ልክ ያለማችው ከተማ እንድትለማ በቁርጠኝነት ለመስራት ጥረቶች እናደርጋለን።